ሰላም ለክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት ጽንፈ ምድር እንደምን አላችሁ? እንደምን ከረማችሁ? ዛሬም የተለመደውን የሐዲስ ኪዳን ተከታታይ ትምህርት የቅዱስ ሉቃስን ወንጌል እንመለከታለን። ዛሬ የምናየው የሉቃስ ወንጌል ምዕራፍ 2 ነው። የሉቃስ ወንጌል ምዕራፍ 2 ሰፊ የሆነ ትንታኔ ትርጓሜ ያለው፣ በተለይም ደግሞ ነገረ ልደቱን የክርስቶስን የመወለዱን ነገር ታሪክ የሚተነትን ሁኔታ የሚያብራራ ልዩ የሆነ ሚስጥር በውስጡ ያለው ነው። በአንጻሩ እንደገና በክርስቶስ መወለድ ዓለም ሁሉ ያገኘውን ትሩፋት፣ የተበታተነው አንድ መሆኑን፣ የራቀው መቅረቡን በዝርዝር የሚያስረዳን ልዩ የሆነ ድንቅ የሆነ ሚስጥር ነው በውስጡ ያለው። እንዲህ በማለት ይጀምራል። ወኮነ በውእቱ መዋዕል ወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጽሐፍ ኩሉ ዓለም። ዓለም ሁሉ ለግብር ይቆጠር ዘንድ በዚያ በአውግስጦስ ቄሳር በነገሰበት ዘመን እንዲህ ሆነ ብሎ ነው የሚጀምረው። አውግስጦስ ቄሳር እንግዲህ ብዙ ቄሳሮች አሉ። በሮም የነገሰው ሁሉ ቄሳር ይባላል። ለየት የሚያደርገው ጢባሪዎስ ቄሳር፣ የተለያየ ቄሳር ይገልጻል። እዚህ ላይ አውግስጦስ ቄሳር የሚባለው በነገሰበት ዘመን በዚያ ሰዓት፣ በዚያ ወራት፣ በዚያን ጊዜ ዓለም ሁሉ ለግብር ይጻፍ ዘንድ። ለግብር ማለት እንግዲህ በመጽሐፍ ቅዱስ አስቀድሞ በብሉይ ኪዳን ኦሪት ዘኍልቍ ማለት ቁጥር ማለት ነው። ሕዝብ የተቆጠረው ለመጀመሪያ ጊዜ በምድረ በዳ በቃዴስ በርኔ ነው። ሕዝቦቹን ቁጠር ብሎ እግዚአብሔር አዞ ሙሴ ቆጥሯል። ከዚያን ጀምሮ በእነሱ ሲወርድ ሲዋረድ እስከ ሐዲስ ኪዳን መጥቶ በብሉይ ኪዳንና በሐዲስ ኪዳን ሽግግር ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚወለድበት ጊዜ አውግስጦስ ቄሳር በሮም ነግሶ ዓለምን ተቆጣጥሮ የሚመራ ነበረ። ማለትም በዚያን ጊዜ ሉዓላዊት ሀገር ሮም ናት። ሮም ያልፈቀደችው በዓለም ላይ ገዥ የለም፣ መሪ የለም፣ አስተዳዳሪ የለም። ከቄሳሩ ፈቃድ ያገኘ ሁሉ ዓለምን ይመራል። ስለዚህ የአውግስጦስ ቄሳር የተባለው በነገሰ በዚያ ዘመን ለግብር ሕዝቡ በየዓመቱ ይቆጠራል። ዛሬ በጭስ በተለያየ ቦታ ሰዎች ይቆጠራሉ። ከዚያ በኋላ ከሕዝቡ ግብር ለማስከፈል የሚያስፈልገውን ነገር ሰዎች መሪዎች እንደሚያደርጉ በዚያም ዘመን ግብር ለማስከፈል ሰው በጭስ ወጥቶ መቆጠር ስለነበረበት ያ የሚቆጠሩበት ጊዜ በደረሰ ጊዜ ቄሳር ንጉሱ ትእዛዝ ባዘዘ ጊዜ ወውእቱ ጸሐፍ ቀዳሚ ኀበ ቄሬኔዎስ መስፍን ዘሶርያ፣ የሶርያ ገዥ የነበረ ቄሬኔዎስ ቆጣሪ በነበረበት ሰዓት ወሖረ ኩሉ ሰብእ ይጸሐፍ በበሀገሩ፣ በየሀገሩ ወደ ኢየሩሳሌም ወጥቶ ይቆጠር ዘንድ ሁሉም ሰው መንገድ ጀመረ። መንገድ በጀመረበት ሰዓት ወዐርገ ዮሴፍኒ እምገሊላ ኀበ ሀገረ ናዝሬት፣ ከገሊላ ከናዝሬት ሀገር ከገሊላ ናዝሬት ሰፈር ከገሊላ ሀገር ዮሴፍም አብሮ ወጣ። መንገለ ይሁዳ ኀበ ሀገረ ዳዊት እንተ ስማ ቤተልሔም እስመ እምቤተ ዳዊት ወእምአዝማደ ቤቱ ውእቱ። ከዳዊት ወገን የተወለደ የዳዊት ዘመድ ወይም ከዳዊት ዘር የተገኘ ዮሴፍ የሚባለው እርሱም ለመቆጠር ከይሁዳ ተነስቶ ወደ ይሁዳ ሀገር፣ ከገሊላ ናዝሬት ተነስቶ ወደ ይሁዳ ሀገር ጉዞ በሚያደርግበት ጊዜ እመቤታችን ድንግል ማርያም ከሱ ጋር ነበረች። ወሖረ ይጽሐፍ፣ እሱ ሊቆጠር ሄደ። ምስለ ማርያም እንተ ፈሐሩ ሎቱ እንዘ ፅንስት ይእቲ፣ እሷ ጸንሳ ነበርና በሚቆጠርበት ጊዜ እመቤታችንን ይጠብቃት ዘንድ የተሰጠችው ጠባቂ በመልአኩ ጠብቃት፣ የአምላክ እናት ናት። በማኅፀኗ የተጸነሰው አምላክ ነው። እሷ ይወለዳል በመንፈስ ቅዱስ ግብር ነው። በነቢዩ አገላለጽ አማኑኤል ይባላል። በመልአኩ አገላለጽ ደግሞ ኢየሱስ ይባላል። የስሙም ትርጉም አማኑኤል ማለት እግዚአብሔር ከኛ ጋራ ነው ማለት ነው። ኢየሱስ ማለትም ደግሞ የሕዝቡ ሁሉ አዳኝ፣ ሕዝቡን ከኃጢአታቸው የሚያድን፣ የሚዋጃቸው፣ ቤዛቸው ማለት ነው ተብሎ በተነገረው መሰረት እሷን ይዞ እመቤታችንን ዮሴፍ ለመቆጠር ወደ ይሁዳ ኢየሩሳሌም ጉዞ ማድረጉን ይነግረናል። እስመ ፅንስት ይእቲ፣ እንዘ ፅንስት ይእቲ፣ እሷም ጸንሳ ነበር፣ የጸነሰች ነበረችና ጸንሳ ስለነበረ ይዟት ወጣ። ወእምዝ እንዘ ሀለዉ ህየ በጽሐ ዕለተ ወሊዶታ ወወለደት ወልደ ዘበኵራ። እንደዚህም ሆነው በጉዞ በነበሩበት ሰዓት የእመቤታችን የመውለጃዋ ጊዜ ደረሰና በቤተልሔም ወለደች። እንግዲህ ቤተልሔም ማለት ያው የከብቶች በረት ማለት ነው። ቤተልሔም ብዙ ትርጓሜ አለው። ቤተልሔም ልሔም የሚባል ሰው አለ። በሰውየው ስም ልሔም ተብሏል። ሌላም ስራጰታ የምትባል ሚስት ነበረችው። ስራጰታም ትብላለች፣ በሚስቱ ስም ተጠርታለች። እንደገናም ደግሞ ኤፍራታ የምትባል ሚስት ነበረችው። ኤፍራታ በምትባል ሴትም ስም ተጠርታለች። ከብታ የምትባልም ሴት ነበረች። በዚያች ሚስቱ ከብታ ተብላ ተጠርታለች። በኋላ ቤተ ልሔም የተባለ ሰው ነበርና ቤተልሔም ተብላ ተጠርታለች። ሁሉም ደግሞ ሲተረጎም ደግሞ ልሔም ማለት ህብስት፣ እንጀራ፣ ማለት ነው። የህብስት የእንጀራ ቤት ማለት ነው ቤተልሔም ማለት። ማለትም አማናዊ እንጀራ፣ አማናዊ ህብስት፣ የዓለም ሁሉ ምግብ የሆነው ብሉ ጠጡ ብሎ ራሱን የሰጠው ህብስተ ሕይወት ክርስቶስ የተገኘባት ቤተልሔም ናት። እና ያው ብዙ ትርጉም ቢኖረውም ዋናው ነገር የሕይወት እንጀራ ክርስቶስ በሷ መወለዱን ነው። እመቤታችን በዚያ ገባችና ወለደች። በበረት ነው የወለደችው። ወለደት ወልደ ዘበኵራ፣ የመጀመሪያ ልጇን ወለደች ይላል። እንግዲህ የመጀመሪያ ሲባል እንግዲህ ሌሎች ልጆች አሉ የሚል ሀተታ ብዙ ሰዎች እንደዚህ ይደነቃቀፋሉ። ያ ማለት እመቤታችን ሌላ ልጅ ያላት ማለት አይደለም። በኩር የሚለው ብዙ አይነት ትርጉም አለው። በኩር የመጀመሪያ ማለትም ይሆናል፣ ስንተረጉመው ቀድሞ የተገኘ ማለት ይሆናል። በዚህ መጽሐፍ አውድ ግን አተረጓጎም በኩር ማለት ተቀዳሚ ተከታይ የሌለው አንደኛ ልጅ ማለት ነው። ዓለም ሳይፈጠር የአብ የባህሪ ልጅ፣ የአብ በኵሩ ለአብ ይለዋል ቅዱስ ያሬድ። በተለይ በኵሩ ለአብ፣ ቀዳሚ በኵሩ ለአብ ይሉታል ሊቃውንቱ። የአብ የበኩር ልጅ ይሉታል። ያ ማለት አብ ሌላ ልጅ አለው ማለት አይደለም። ተቀዳሚ ተከታይ የሌለው የአብ የባህሪ አንድ ልጁ ማለት ነው። ወደ የእመቤታችንም የበኩር ልጇን ወለደች ሲል ተቀዳሚ ተከታይ የሌለው፣ ለሰማያዊ ልደቱ እናት እንዳላስፈለገው ለምድራዊ ልደቱ ከእሷ ሲወለድ ደግሞ አባት ሳያስፈልገው ተቀዳሚ ተከታይ የሌለው አንደኛ ልጇ የሚል ትርጓሜ ይሰጣል። አሰረቶ መንኮባያቲሁ፣ አውራጣቱን አሰረችው፣ ወጠብለለቶ በአጽርቅት ወአስከበቶ ውስተ ጎል፣ በበረት አስተኛችው፣ በጨርቅ ጠቀለለችው፣ አውራጣቱን አሰረችው። እነኚህ መሰረታዊ ነገሮች ናቸው። እመቤታችን ወላዲተ አምላክ ድንግል ማርያም ቤተልሔም ላይ ሆና በቃል ሳይሆን በተግባር ቀራንዮን ሰብካለች። ለየት የሚያደርግ ይሄ ነው። አሁን እዚህ ላይ እነኚህ ቀራንዮን ነው የሚያሳዩት። አሰረቶ መንኮባያቲሁ፣ አውራጣቱን አሰረችው፣ ወጠብለለቶ በአጽርቅት፣ በጨርቅ ጠቀለለችው። እንደገና አስከበቶ ውስተ ጎል፣ በበረት አስተኛችው። በበረት አስተኛችው ማለት ሰማያዊ ሲሆን ምድራዊ ሆኖ በስጋ መጥቷልና በበረት ተኛ። ለፍጡራን ሁሉ አንግሶ ቤተ መንግስትን የሰጠ፣ በአማረ በተዋበ ቤተ መንግስት ፍጡራን ነግሰው እንዲኖሩ ያደረገ እግዚአብሔር፣ በእሳት የሚኖር በብርሃን የተከበበ እግዚአብሔር ወደዚህ ምድር መጥቶ በተናቀ በበረት ከከብቶች መካከል መወለዱን ትሕትናውን ያሳያል። አውራጣቱን አሰረችው፣ በጨርቅ ጠቀለለችው ማለት ግን ምንም እንኳን አምላክ ብትሆን ዮሴፍና ኒቆዲሞስ እንደዚህ ጣትክን አስረው በጨርቅ ገንዘው ይጠቀልሉሃል ቀራንዮ ስትል ለዓለም ቤዛ ሆኖ በቀራንዮ የሚደረገውን የዕለተ ሞቱን የመከራውን የሚያሳስብ ትምህርት ነው ማለት ነው። እስመ አልቦሙ መካን ውስተ ማኅደሮሙ፣ ማረፊያ ቤት ማረፊያ አልነበራቸውም፣ ጠባብ ነበር ቦታቸው። ሀለዉ ኖሎት ውስተ ውእቱ ብሔር ይተግሁ ወይሔልዉ ወየዐቅቡ መራዕይሆሙ ሌሊተ በበብሬቶሙ፣ በየፈረቃቸው በጋቸውን እንስሳቸውን የሚጠብቁ እረኞች ነበሩ በዚህ ሀገር በቤተልሔም አካባቢ የቤተልሔም ከተማ ልጆች እረኞች እንግዲህ በበብሬቶሙ ነው፣ በየፈረቃ ይጠብቁ ነበረ። ዛሬ የጠበቁት እረኞች ነገ አይጠብቁም፣ ነገ ወዲያ የሚጠብቁ ሌሎች ናቸው እና ተራ በተራ ይጠብቁ ነበርና በጎች ከብቶቻቸውን ንብረቶቻቸውን ሁሉ አጠቃላይ መንጋቸውን ከበረቱ ዘግተው ሂደው ነው። ማታ ዘግተው ይሄዳሉ። ጠዋት 11 ሰዓት መጥተው ወይም ከ10 ሰዓት ጀምሮ መጥተው ከበረት አውጥተው ያሰማራሉ። በለመለመ መስክ በዕረፍት ውሃ ይመራሉ። መንጋቸውን የሚመሩ እረኞች ልክ ሌሊት ተነስተው ወደ በረት በሚመጡበት ጊዜ ታላቅ ብርሃን ሞልቶት ነበር አካባቢውን። ወናሁ ቆመ መልአከ እግዚአብሔር ኀቤሆሙ ወስብሐተ እግዚአብሔር ሠረቀ ላዕሌሆሙ። የእግዚአብሔር ብርሃን አንጸባረቀ በቤተልሔም፣ በብርሃን ጎርፍ ተጥለቀለቀች ቤተልሔም። የእግዚአብሔር መልአክም በዚያው ነበረ። ወፈርሁ ዐቢየ ፍርሃተ፣ እረኞቹም ታላቅ ፍርሃትን ፈሩ። ወይቤሎሙ መልአክ ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ፍሥሐ ለኵሉ ዓለም፣ ለሁሉ ዓለም ሁሉ ደስታ የሚሆን እውነተኛውን የምስራች፣ ታላቁን የምስራች እነግራችኋለሁ፣ አትፍሩ አላቸው። እስመ ናሁ ተወልደ ለክሙ ዮም መድኃኒት ዘውእቱ ክርስቶስ፣ እሱም ክርስቶስ የእግዚአብሔር ልጅ ቡሩክ የዳዊት ልጅ ተወልዷልና። ወከመዝ ትእምርቱ ለክሙ ትረክቡ ሕፃነ እሱረ መንኮባያቲሁ፣ ምልክቱም ይሄ ነው። አውራጣቱን የታሰረ፣ ወጥብሉለ በአጽርቅት፣ በጨርቅ የተጠቀለለ፣ ወስኩበ ውስተ ጎል፣ በበረት ተኝቶ ታገኙታላችሁ። ወግብተ መጽኡ ምስለ ውእቱ መልአክ ብዙኃን ሐራ ሰማይ፣ ከዚያ ከመልአኩ ጋር ብዙ ሐራ ሰማይ መጡና በቤተልሔም በዚያው አካባቢ መታየታቸውን ምስጋና መጀመሪያቸውን ለእግዚአብሔር በሰማይ ምስጋና ወይም ስብሐት ለእግዚአብሔር በሰማያት፣ በሰማይ በአርያም ለእግዚአብሔር ምስጋና፣ ወሰላም በምድር፣ ለምድርም ሰላም፣ ስምረቱ ለሰብእ፣ ለሰው በጎ ነገር ይሁን በማለት አገልግሎት ማገልገላቸውንና በሰማይ ያለ ምስጋናቸውን በምድር ላይ ማመስገናቸው።
ለየት የሚለው እዚህ ላይ ስንመለከተው መላእክት ያገለግሉት፣ ያመሰግኑት፣ ያመልኩት፣ ያምኑት ነበረ፣ ግን አይተውት አያውቁም ነበረ። ማየትም ደግሞ ይፈልጉ ይመኙ ነበረ። ያዩት የት ነው? ቤተልሔም። ማን ይዞ? ድንግል ማርያም ታቅፋው ነው። ስለዚህ በሰማይ ያለው ምስጋና በምድር አምጥተው በቤተልሔም ማመስገናቸውን፣ በጽርሐ አርያም የሚመሰገን ምስጋና በቤተልሔም በበረት ተሰጥቷል። ምስጋና ማለትም ሰማይን ያከበረ እግዚአብሔር ቤተልሔምን አክብሯታልና፣ በሰማይ በብርሃን የተከበበ እግዚአብሔር ቤተልሔም በብርሃን ተከቦ በእንስሳት በረት በርሱ ተገኝቷልና ይህን ማመስገናቸውን ነው። እንደውም ሊቁ ወደዚህ ምድር መጡና በቤተልሔም አገኙት ድንግል ታቅፋው። ከዚያም ዝቅ ብለው ሰገዱለት፣ አመሰገኑት። ካመሰገኑ በኋላ ወእምዝ ዐርጉ እምኀቤሁ ውስተ ሰማያት፣ ወደ ሰማይ ወጡ ይላል ቅዱስ ያሬድ በአንቀጸ ብርሃን ድርሰቱ ላይ። ወደ ሰማይ ሲወጡ ደግሞ በዚያ ረከብዎ ምስለ አብ ወመንፈስ ቅዱስ፣ ከአብና ከመንፈስ ቅዱስ ጋር በሰማይ አገኙት። በሰማይም ሄዱ አገኙት፣ በምድርም አገኙት። በምድር ጡት እየጠባ በሰማይ ደግሞ ዓለምን እየመገበ፣ በምድር በጨርቅ ተጠቅሎ በሰማይ በማይነገር በረቀቀ ብርሃን ሆኖ አገኙት። በሰማይ በምድር ምስጋና ይሁን ብለው ያመሰገኑበት አንዱም ይሄ ነው። እረኞች ከመላእክት፣ መላእክት ከእረኞች ጋር አንድ ሆኖ አመስግነዋል። ወእምዝ ዐሪጎሙ መላእክት እምኀቤሆሙ ውስተ ሰማይ፣ በሰማይ ከወጡ በኋላ ይብሉ እሙንቱ ሰብእ ኖሎት በበይናቲሆሙ፣ እረኞቹም ከዚያ በኋላ እንዲተባባሉ እርስ በርሳቸው ንሑር ወናንሶሱ እስከ ቤተልሔም ወናእምር ዘንተ ነገረ ዘአርአየነ እግዚአብሔር፣ እግዚአብሔር የገለጠልን ድንቅ ምስጢር ሂደን እንይ ብለው ወደ ቤተልሔም መሄድ እንዳለባቸው ተነጋገሩ። ወሖሩ ፍጡነ ወረከብዎሙ ለማርያም ወለዮሴፍ ወለሕፃንኒ፣ ዮሴፍን እመቤታችን ሕፃኑን ይዛ አገኟቸው። ይሰክብ ውስተ ጎል፣ በበረት ተኝቶ አገኙት። ወርእዮሙ አእመሩ ከመ በእንተ ውእቱ ሕፃን ዘነገርዎሙ ወኵሎሙ እለ ሰምዑ አንከሩ። የነገሯቸውን ሁሉ ያንን አይተው አወቁ፣ ተረዱ። ያንንም ምስክር ሆነው ሌሎች ነገሩ። አንከሩ፣ አደነቁ። ዘነገርዎሙ ኖሎት፣ እረኞች የነገሯቸውን እርሱን አደነቁ። ማርያምሰ ተዐቅብ ዘንተ ኵሎ ነገረ ወትወድዮ ውስተ ልባ። ማርያም ግን ሁሉንም ነገር በልቧ እያሰበች ትጠብቀው ነበር ይላል። እንግዲህ ይሄ ሁሉ ነገረ ምስጢር ሲተነተን ሲነገር፣ መላእክት ከሰማይ ሲወርዱ ሲደነቁ፣ እንደገና እረኞች ከበረት ሲመጡ፣ ሰብአ ሰገል በማቴዎስ አገላለጽ ሰብአ ሰገል ጠቢባን ከምስራቅ መጥተው ከበረት ደግሞ ያሉ እንስሳት ደግሞ እስትንፋሳቸውን ሲገብሩለት የተበታተነው እንስሳቱም መላእክትም የሰው ልጆችም በአንድ ላይ ሆነው በቤተልሔም ሲያመሰግኑ፣ ረቂቅ ሰማያዊ ብርሃን ቤተልሔምን በብርሃን ጎርፍ ሲያጥለቀልቃት፣ ይህን ሁሉ ድንቅ ነገር ሁሉም እያየ እየተጨነቁም እየፈሩም መላእክት እያጽናኗቸውም በአንድ ላይ ይሄ ሁሉ ምስጋና ይሄ ሁሉ ምስጢር ሲደረግ ጥንቅቅ አድርጋ የምታውቀው ሁሉንም ነገር እመቤታችን ድንግል ማርያም ነበረች። ነገር ግን እያወቀች እንደማታውቅ ሆና ሁሉንም ነገር በልቧ እያሰበች ትጠብቀው ወይም ታኖረው ነበር ብሎ ቅዱስ ሉቃስ ደጋግሞ ጽፎታል ይህንን ነገር። አንደኛ እዚሁ ምዕራፍ 2 ላይ ቁጥር 19 ላይ፣ ሁለተኛ ደግሞ እዚሁ ምዕራፍ 2 ላይ ቁጥር 47 ላይ ማርያም ግን ሁሉንም ነገር በልቧ እያሰበች ትጠብቀው ነበር የሚለውን ይህንን ሰዎች ሕሊና ከመላእክትም ከሰውም አስተሳሰብ በላይ የሆነ ድንቅ ምስጢር እሷ የምታውቀውን ነገር ሰው የሚያውቀውንም የማያውቀውንም እሷ ግን ታውቀዋለችና፣ መላእክት የሚያውቁት የማያውቁት አለ፣ እሷ ግን ሁሉንም ታውቀዋለችና ይህንን በውስጧ ትጠብቀው ነበር በማለት በዝርዝር ጌታችን መወለዱን እና ከልደቱ ያገኘነውም ትሩፋት የተበታተነ ሁሉ አንድ ሆነን ለምስጋና መትጋታችን፣ በሰማይ ያሉ መላእክትና በምድር ያለ የሰው ልጅ ህብረት ክርስትና የመላእክትና የሰው ህብረት መሆኑን ያረጋገጠችው ቤተልሔም ናት። በቤተልሔም የአንድነት የመላእክትና የሰው ምስጋና የተጀመረው ከዚያን ጊዜ ጀምሮ ነው ማለት ነው። እዚህ ቀጥሎ ያለው ሁለተኛው አንቀጽ ወአመ ተፈጸመ ሰሙን ዕለት ወሰድዎ ለሕፃን ከመ ይግንዝዎ ወሰመይዎ ስሞ ኢየሱስ በከመ ሰመይዎ መልአክ እምቅድመ ተፅንሶ በከርሣ። እንግዲህ በዚህ ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስም የተወለደው ያደገው በአይሁድ ሕግና ስርዓት ነው። እመቤታችንም የተወለደችው በአይሁድ ሀገር ሲሆን በአይሁድ ሕግና ስርዓት በዚያው አድጋለች። ስለዚህ ጌታችን ከኃጢአት በስተቀር የሰውን ስራ ሁሉ ሰራ ብሎ ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ እንደተናገረው እያንዳንዷ ነገር የሰውን ስራ እየሰራ ነው ያደገው። አሁን በተወለደ በስምንተኛው ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ ማንኛውም የሰው ልጅ ወደ ግዝረት ቤት መሄዱን ነው። ወደ ግዝረት ቤት ከተሄደ በኋላ ደግሞ በቤተ ግዝረት ደግሞ ስም ይወጣልና ስምም የወጣለት በዚያው በግዝረት ቤት ነው። ግዝረቱን እንግዲህ በጥር 6 ላይ የግዝረቱ ይከበራል። የሚከበረው ግዝረቱ ጌታችን ተገርዟል አልተገረዘም፣ ብዙ ጥያቄ ክርክሮች አሉ። በእርግጥ ሊቃውንት አባቶቻችን አስቀምጠውታል። የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ደሙ የፈሰሰው ቀራንዮ ብቻ ነው። ከዚያ በፊት ደሙ አልፈሰሰም። ደሙ ለአንዴ ነው የፈሰሰው ቀራንዮ ላይ ነው። ያም ዓለምን ሁሉ ያዳነ ደም ነው። ዓለምን ከኃጢአቱ ያነጻ የቀደሰ ደም ቀራንዮ ላይ ነው የፈሰሰው። ግዝረት ቤት ሄደ ሲሉ ግን የኦሪትን ሕግ ለመፈጸም ወደ ቤተ ግዝረት ሂደዋል። ከዚያ በኋላ ግዝረት የሚገዝረው ሰው ምላጩን ይዞ ወደ እርሱ በቀረበ ጊዜ ከእጁ ላይ እንደ ውሃ እንደ ቅቤ ቀልጦ እንደ ውሃ ፈሶ ቀረ ግዝረቱ። ያንን መነሻ ማለት ግዝረት ቤት ስለሄደ የግዝረት ጊዜ ይከበራል እንጂ ጌታችን ግን ተገዘረ አይባልም፣ ወይም ደሙ ፈሰሰ ማለት አይቻልም። ከኢየሩሳሌም ከቀራንዮ ቀድሞ የፈሰሰ ደም የለውም ብለው ሊቃውንት አባቶቻችን አስቀምጠውታል። በዚያ ግን ስም አወጡለት ይላል። ስም የሚያወጡበት ቀን ስለነበር ስም አወጡለት። ወሰመይዎ ስሞ ኢየሱስ፣ ስሙን ኢየሱስ ብለው ጠሩት። በከመ ሰመይዎ መልአክ እምቅድመ ትጽንሶ በከርሳ፣ እመቤታችን አስቀድሞ ኢየሱስ ትይዋለሽ ብሎ መልአኩ ሳትጸንሰው እንደነገራት ያንኑ ስም ኢየሱስ ብለው ጠሩት። የዓለም መድኃኒት ማለት ነው ብለው ሊቃውንት አባቶቻችን አስቀምጠዋል። ወአመ ተፈጸመ መዋዕለ ንጽሖሙ በከመ ሕገ ሙሴ ወሰድዎ ኢየሩሳሌም ያቅምዎ ቅድመ እግዚአብሔር በከመ ጽሑፍ ውስተ ሕገ እግዚአብሔር። ከዚያም በኋላ ደግሞ በ40 ቀን ደግሞ ርግብ ዘውገ ማዕነቅ ይዘው ወደዚያ ወንድ ልጅ ይሄዳልና በሕገ ኦሪት መሰረት ይዘውት ሄዱ ወደ ቤተ መቅደስ። ኩሉ ተባዕት ዘይፈትሕ ማኅፀነ እሙ፣ የመጀመሪያ ልጅ ተብሎ የሚታወቅ ወንድ ልጅ ሁሉ ወደዛ ይሄዳል ወደ ቤተ መቅደስና ከመ ይሰመይ ለእግዚአብሔር ከመ ያብኡ መሥዋዕተ፣ መስዋዕት ያቀርቡ ዘንድ ወደዚያ ይሄዳልና እሱንም ይዘውት ወደዚያ ወደ ቤተ መቅደስ መሄዳቸውን በዝርዝር ይነግርና ከዚህ ጋር ተያይዞ ወሀሎ አሐዱ ብእሲ በኢየሩሳሌም ዘስሙ ስምዖን፣ እግዚአብሔርን የሚፈራ አንድ ሰው ስምዖን የሚባል በኢየሩሳሌም ነበረ። ጻድቅ የዋህ ወይሴፎ ይርአይ መድኃኒቶሙ ወፍሥሓሆሙ ለእስራኤል፣ የእስራኤልን ድነት የእግዚአብሔርን መምጣት ተስፋ እያደረገ የሚኖር የዋህና ጻድቅ የሆነ ሰው። ይህንን ሊቃውንት ስምዖን የሚባለው ሰው ቅድመ ልደተ ክርስቶስ 250 ይላሉ፣ 500 ዓመተ ዓለም ላይ የነበረ ነው። ትንቢተ ኢሳይያስ ወደ ቅብጥ ቋንቋ ሲተረጎም በበጥሊሞስ ዘመነ መንግስት መጽሐፍ ከተረጎሙት መካከል እሱ ነው ይላሉ። ትንቢተ ኢሳይያስን ከተረጎሙ ከእነኛ 70 ሊቃናት መካከል አንዱ እሱ ስለነበረ ትንቢተ ኢሳይያስ ደርሶት እሱ ምዕራፍ 7 ከቁጥር 14 ላይ ሲደርስ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚል አረፍተ ነገር አገኘ። እንዴት ይሆናል ይሄ? በተፈጥሮም ሆኖ አያውቅም፣ በስነ ተዋልዶም ሆኖ አያውቅም። ድንግል በድንግልና እንዴት ትጸንሳለች፣ ልትወልድ ትችላለች የሚል አልገባውም ነበርና ድንግል የሚለውን ፍቆ ብእሲት ሴት ወይም ወለት ልጅ እያለ ሴት እያለ ይጽፍ ነበረ። መልአኩ እንቅልፍ ይመጣበታል። ተደሞ ሲመጣበት መልአኩ ፍቆ ድንግል ይልበታል። እዚያ ሶስት ጊዜ ተመላለሰና ከዚያ በኋላ መልአኩ ምን አለው? አንተኑ ትመውት ከመ ኢትርአይ መሲሖ ለእግዚአብሔር፣ የእግዚአብሔር ይህን ድንቅ ስራ ሳታይ ትሞታለህ፣ ድንግል ብለህ ጻፍ ብሎ መልአክ ገሰጸው። እሱም ድንግል ብሎ ጻፈ። ከዚያን ጊዜ ጀምሮ ይህን ሳታሳይ እንዳትገለኝ ብሎ ያን ጊዜ የ150 ዓመት ነበርም ቢሉ ሌላ 150 ዓመት ዕድሜ ተጨምሮለት የ300 ዓመት ዕድሜ ሆኖ አርጅቶ በዚሁ በቤተ መቅደስ ተቀምጦ የነበረ አረጋዊ ስምዖን የሚባል ሰው ነው። ጌታችን ወደ ዘውገ ማዕነቅ ይዘው በ40 ቀን እንደ ማንኛውም ሕፃን ወደ ቤተ መቅደስ ሲወስዱት ከእመቤታችን ተቀብሎ ታቀፈው ይላል። ወወሰዶ መንፈስ ምኵራበ ወሶበ አብኡ አዝማዲሁ ለሕፃን እግዚእ ኢየሱስ ከመ ይግበሩ ሎቱ ዘበሕጉ፣ እንደ ሕጉ ወደ ቤተ መቅደስ ሲወስዱት ተወክፎ ውእቱኒ ወአንበሮ፣ ስምዖንም ተቀበለና ሕፃኑን ታቀፈው ይላል። ሕፃኑን ታቅፎ ወባረኮ አመሰገነው፣ እግዚአብሔርን አመሰገነ። ወይቤ ይእዜ ትስዕሮ ለገብርከ፣ ይእዜ ትስዓሮ፣ ትስዕሮም ሰዓሮም ይላል። ታሰናብተው ዘንድ ከዛሬ ጀምሮ ይገባል። ለገብርከ ባሪያህን አሰናብተው፣ ይችን ቀን እናፍቅ ነበር አይቻታለሁ አለው። ከዚያን ጊዜ ጀምሮ ይህንን ስንብት አድርግልኝ ብሎ እሱ ሞት ሲለምን በሰላም እግዚኦ በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ፣ ማዳንህን ዓይኖቼ አይተዋልና፣ ዘአስተዳሎከ ቅድመ ኩሉ ሕዝብከ፣ ለሕዝብህ ያዘጋጀኸውን፣ ከመ ትክሥት ብርሃነ ለአሕዛብ ወክብረ ለሕዝብከ እስራኤል፣ ለሕዝቦችህ ለእስራኤል ክብር ለአሕዛብም ብርሃን የሆንክ አንተ ይህን ትገልጽ ዘንድ አዘጋጅተህ አሳይተኸኛልና። ዮሴፍሰ ወእሙ ያነክሩ በእንተ ዘይነብብ ላዕሌሁ ወባረኮሙ ስምዖን ወይቤላ ለእሙ ማርያም ናሁ ዝንቱ ሕፃን ስዩም ለድቀቶሙ ወለተንሥኦቶሙ ለእስራኤል። ይሄ ለመውደቃቸውም ለመነሳታቸውም የእስራኤል ክብራቸው ይሄ ሕፃን ነው ብሎ ጌታችን ኢየሱስ ክርስቶስ ማመስገኑንና ያ ከእርጅናው እንደገና ታድሶ የ300 ዓመት ነው ቢሉ የ150 መሆኑን ብለው ሊቃውንት የ500 ዓመት ነበረ በዚያን ዘመን ቢሉ ወደ 250 በግማሽ ዕድሜ ወደ ሕፃንነት እንደተቀየረ ይህን በዝርዝር ይነግሩናል። ከዚያ በኋላ የእሱን ጸሎት ነው የሚነግረን ማለት ነው። ከዚያ ቀጥሎ ያለው ሶስተኛው አንቀጽ በእንተ ሐና ነቢይት፣ ነቢይት ስለምትባል ሐና ስለተባለች ዘእምነገደ አሴር፣ ከአሴር ወገን የተገኘች ከአሴር ነገድ የተወለደች ስለዚች ሴት የሚናገር ነው። ወሀለወት ሐና ነቢይት ወለተ ፋኑኤል እንተ እምነገደ አሴር፣ ከአሴር ወገን የሆነች ፋኑኤል የተባለ አባት የወለዳት የፋኑኤል ልጅ ሐና የምትባል ሴት ነበረ። ወኀለፈ መዋዕሊሃ ምስለ ምታሰ ነበረ ሰባተ ክረምተ፣ 7 ዓመት ከባሏ ጋር አግብታ ነበረች። እምድኅረ ነበረት በድንግልና፣ በድንግልና እንዳለች ወኮነት 87 ዓመተ፣ 87 ዓመተ ወአርባዕተ ክረምተ፣ 87 ወይም 7 ዓመት በዚያ መቀመጧን፣ አርባዕተ ክረምተ ኢትወፅእ ምኵራብ መዓልተ ወሌሊተ፣ ጧት ማታ ከምኩራብ የማትወጣ በድንግልና የኖረች፣ ወኮነት ማስብተ ሳታገባ 84 ክረምተ፣ ሳታገባ 84 ዓመት መኖሯን በዝርዝር፣ መጀመሪያ አግብታ ከባሏ ጋር 7 ዓመት፣ በኋላ እንደገና ደግሞ 84 ዓመት ሳታገባ መኖሯን፣ ወኢትወፅእ እምኵራብ መዓልተ ወሌሊተ፣ ጧት ማታ ከቤተ መቅደስ የማትለይ በጸሎት እየተጋች የምትኖር በምናኔ የምትኖር ሴት ትትቀነይ በጾም ወበጸሎት፣ በጾም በጸሎት እግዚአብሔር ትገዛ ነበር። ወተንሥአት ሶቤሃ ወገነየት ወአእኰተቶ ለእግዚአብሔር። ያን ጊዜ ተነሳችና እግዚአብሔርን አመሰገነችው። ወነገረት በእንቲአሁም ለኵሎሙ እለ ይሴፈዉ መድኃኒታ ለኢየሩሳሌም። ያንን ሁሉ ተስፋ የሚያደርገውን ለዓለም ሁሉ ይቺ ሴት መስበኳን ነው። በምናኔ ዓለም የኖረችና 7 ዓመት ባል አግብታ ኖራለች። ከዚያም በኋላ ባሏ ከሞተባት በኋላ እንደገና በምናኔ በቤተ መቅደስ በሌሊትም በቀንም በጾም በጸሎት 84 ዓመት መኖሯን፣ ከዚያ በኋላ ጌታችን ኢየሱስ ክርስቶስ ተወልዶ በማየቷ ደግሞ ደስ ብሏት እግዚአብሔርን አመስግና ይህንን ተስፋ ለሚያደርጉ ለእስራኤል ልጆች ሁሉ መድኃኒት መምጣቱን ክርስቶስን እሱን አዋጅ ማወጇና ለዓለም ሁሉ መመስከሯን፣ ወፈጺሞሙ ኵሎ ዘበሕገ እግዚአብሔር አተዉ ገሊላ ሀገሮሙ። እንግዲህ ዮሴፍ እመቤታችን ሕፃኑም በሕገ አገር በሀገሩ ሕግ በኦሪት ሕግ የሚፈጸመውን ሁሉ ፈጽመው ወደ ሀገራቸው ወደ ናዝሬት ተመለሱ። ወልህቀ ሕፃን ወጸንዐ በመንፈስ ቅዱስ፣ ሕፃኑ አደገ በመንፈስ ቅዱስ ጸና። ወምሉእ ጥበበ፣ ጥበብ ተሞልቶ ወፍጹመ በጸጋ እግዚአብሔር፣ በጸጋ እግዚአብሔርም ፍጹም ሆኖ ሕፃኑ አደገ ብሎ ስለ ጌታችን ስለ ኢየሱስ ክርስቶስ ማደግን ይናገራል፣ ይገልጻል። ከዚያ ቀጥሎ የመጨረሻው አንቀጽ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዓል ለማክበር በ12 ዓመቱ ወደ ኢየሩሳሌም ከእናቱ ከድንግል ማርያም ጋር መውጣቱን በዝርዝር ይነግረናል ማለት ነው። እንዲህ ይላል ኢየሱስ ወየሐውሩ አዝማዲሁ ኢየሩሳሌም ለለ ዓመት ለበዓለ ፋሲካ ኢየሩሳሌም። በየዓመቱ የአይሁድ በዓል ይከበር ነበረ። የአይሁድ በዓል ማለት ፋሲካ በዓል፣ የእስራኤል በዓል ማለት ነው። ያ ማለት ከእስራኤል በዓላት መካከል ብዙ ፋሲካዎች አሉ። ይህ አብይ ፋሲካ ነው፣ ወይም ሁለተኛው መለስተኛ ፋሲካ በዓል ማለት ነው። ፋሲካና በዓል ብሎ የሚያከብሩት ደግሞ ከግብፅ ሀገር ነፃነት የወጡበትን፣ ሰማይ የመሰለ ባህር ተሰንጥቆ ከፈርዖን እጅ ነፃ ወጥተው የወጡበትን ያንን የፋሲካ በዓል እያሉ ያከብሩ ነበረ። በዚህ መሰረት በ12 ዓመት ከሆነው ማንኛውም ወንድ ልጅ ያንን በዓል እየወጣ ወደ ኢየሩሳሌም ያከብራልና ከናዝሬት ገሊላ ኢየሱስ ክርስቶስ ሕፃኑ በ12 ዓመቱ ከእመቤታችን ከእናቱና ከሚጠብቃት፣ ከሚያገለግላት፣ ከሚላላካት ከአረጋዊ ዮሴፍ ጋር በዓል ለማክበር መውጣቱን ወደ ኢየሩሳሌም ይነግረናል። ዐርጉ ወአመ ኮኑ ፍጹመ ሎቱ 12 ክረምት፣ 12 ዓመት ሲሆነው ዐርጉ ለበዓል ኢየሩሳሌም በከመ ያለምዱ ወሰሊጦሙ ግብሮሙ አተዉ ገሊላ ሀገሮሙ። ሄደው አከበሩ። ካከበሩ በኋላ ስራቸውን፣ አገልግሎታቸውን፣ በዓላቸውን አክብረው ጨርሰው ወደ ሀገራቸው ተመለሱ። ወሕፃንሰ እግዚእ ኢየሱስ ነበረ ኢየሩሳሌም። ጌታችን ኢየሱስ ክርስቶስ ግን ሕፃኑ ግን አልተመለሰም ነበር፣ በዚያው በኢየሩሳሌም ቀርቷል። እንግዲህ ይህን ስንመለከተው እመቤታችንና ዮሴፍ ተመልሰው ወደ ገሊላ ሲገቡ በዚያው በኢየሩሳሌም ወደ ምኩራብ ውስጥ ገብቶ ሕፃኑ ቀርቷል። ኢየሱስ ክርስቶስ የ12 ዓመት ልጅ ነው። እነሱ ተከትሎናል መስሏቸው ወደ ሀገራቸው መጥተዋል። ወደ ሀገራቸው ከመጡ በኋላ ግን ከ2 ቀን ጉዞ በኋላ ሲመለከቱ አልተከተላቸውም። ሲፈልጉት ሊያገኙት አልቻሉም። እሱ በዚያው በምኩራብ በኢየሩሳሌም ቀርቶ ነበርና ከዚያ በኋላ ተመልሰው ኢየሱስ ክርስቶስን ፍለጋ ዮሴፍና እመቤታችን መሄዳቸው ወይመስሎሙ ከመ ዘበፍኖት ሀሎ ምስለ ሰብእ፣ ከሰዎች ጋር በመንገድ እየተከተለ ነው መስሏቸው ነበረ። በጺሖሙ ኀሠሥዎ በዕለታ ኀበ አዝማዲሁ፣ ከዚያም በዕለቱ ፈለጉት፣ በዘመዶቹም በአካባቢም ፈለጉት። ወኀበ እለ ያአምርዎ፣ በሚያውቁትም ሰዎች ዘንድ። ወኢረከብዎ፣ ሶበ ኢረከብዎ አላገኙትም። ባላገኙት ጊዜ ተሰውጡ ኢየሩሳሌም እንዘ የኀሥሥዎ፣ እየፈለጉ ወደ ኢየሩሳሌም ተመለሱ። ወእምዝ በሳኒታ ረከብዎ በምኵራብ እንዘ ይነብር በማእከለ ሊቃውንት፣ በሊቃውንቱ መካከል ግን አገኙት ይላል። ይሄ ሊቃውንት አባቶቻችን ሲያስተምሩ ሊቃውንት የሚባሉት የአይሁድ ሊቃውንት የኦሪቱን የሙሴን ኦሪት ጠንቅቀው ቃል በቃል የሚያውቁ እጅግ የተራቀቁ ምሁራን ብቻ የሚሰበሰቡበት ምኩራብ ነው። በእድሜም የ12 ዓመት ሕፃን አይገባም። በእውቀትም ቢሆን ከ50 ዓመት በታች የሆነ ሰው አዋቂም ቢሆን አይገባም። እድሜም የእውቀትም ደረጃ ስላላቸው በዚያ መሰረት። ነገር ግን ኢየሱስ ክርስቶስ ሕፃኑ ወደ ምኩራቡ ገብቶ በእነሱ ተሰብስበው ባሉበት በመካከላቸው ተገኘ። እነሱም ገርሟቸው ይህ ሕፃን ከየት የመጣ ነው? እስኪ ተውት ይግባ፣ ምን ሊናገር ነው? እስኪ እናዳምጠው ብለው ፈቅደውለታል። ምኩራብ ከገባ በኋላ ከእነሱ ጋር ይነጋገር ነበረ። ከዚያም በኋላ እመቤታችን በማቴዎስ በማርቆስ ላይ እንደተገለጠው ውጭ ቆማ እመቤታችን በዚያ በምኩራብ እንዳለው አውቀው ጥሩልኝ ብላ በምታስጠራው ጊዜ ወንድሞችህና እነሆ እናትህ ይፈልጉሃል ብለው ነግረውታል። እርሱም በምኩራብ ውስጥ ሆኖ እናቴ ማናት? ወንድሞችስ እነማን ናቸው? የእግዚአብሔርን ቃል ፈቃድ የሚፈጽም ሁሉ እናቴም አባቴ ነው ብሎ፣ እናቴም ወንድሜም ቤተሰቤም ነው ብሎ፣ በአጠቃላይ እሱ የመጣው ለዓለም ሁሉ እንደሆነ፣ የኔ የሚለው እንደሌለው፣ ሁሉም የራሱ እንደሆነ፣ ሁሉንም በፍቅር የሚመራ ገዥ አምላክ ሩሩህ እንደሆነ በተለይ አበክሮ የሚናገረው ወንድሞች እነማን ናቸው? እናቴስ እነማን ናቸው? የእግዚአብሔርን ፈቃድ የሚፈጽም ሁሉ ወንድሞቼም እናቴም እነሱ ናቸው ብሎ ለሁሉም የመጣ ሁሉንም የሚወድ በሱ ዘንድ ልዩነት የሌለ ሕዝብ አሕዛብ የማይል የፍቅር አምላክ መሆኑን የገለጸ፣ የሁላችንም እንደሆነ፣ የነገድ የቡድን የቤተሰብ እንዳልሆነ፣ ሁሉንም የራሱ ሊያደርግ የመጣ ሁላችን የራሱ ያደረገን የፍቅር አምላክ መሆኑን ይገልጻል። ከዚያ በኋላ በዚያው በኢየሩሳሌም ብዙ እነኛ ምሁራኑ ያደንቁ ነበረ። ያዳምጣቸዋል፣ ያጸምዖሙ ያዳምጣቸዋል። ካዳመጣቸው በኋላ ደግሞ ይትናገሮሙ ይናገራቸዋል። ሲናገር ሶስት ነገር አደነቁለት ይላል። እነኛ ምሁራኑ አንከሩ ምህሮቶ ሞገሰ ቃሉ ጣዕመ ነገሩ ሳይሳፉ። አንደኛ ሲያስተምር አደነቁለት። ሶስት ነገር ነው ያደነቁለት። የመጀመሪያው ሞገሰ ቃሉ። ሞገሰ ቃል ማለት ለቃሉ ክብር ሰጥቶ መናገር ማለት ነው። ያ ማለት አክብሮ ይናገረዋል። እያከበረ ክብር ሰጥቶ ለቃሉ የሚናገረው ይሄን አደነቁለት። ሁለተኛው ጣዕመ ነገሩ ማለት ደግሞ አጣፍጦ በሚጣፍጥ ሁኔታ ነው የሚያቀርበው። በሶስተኛ ደረጃ ሳይሳፍ፣ ሳይሳፍ ማለት ደግሞ ቅልጥፍጥፍ አድርጎ ቃሉን ይናገረው ነበርና ኦሪት ከኛ በላይ አዋቂ የለም የሚሉትን ኦሪትን ፈጥሯት የኦሪት ፈጣሪ መሆኑን እስኪረዱ ድረስ በደንብ አድርጎ ነገራቸው። እነሱም አደነቁለት ይላል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ ሰውነቱ በዓል ለማክበር መሄዱን፣ እንደ አምላክነቱ ደግሞ አዋቂ ነን የሚሉትን ሁሉ ባዶ አድርጎ የእውቀት ከሱ ውጭ እንደሌለ፣ የእውቀት ባለቤት እሱ እንደሆነ ራሱን የገለጠበት በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው። ምዕራፍ 2 ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።